ወንድሞቻችን ከነሱ ጎን የምትሰለፉ የሆናችሁ ኦነግ የመጀመሪያውን የሽግግር መንግስት ከመሰረቱት ውስጥ አንዱ ሆኖ ተገፍቶ ወጥቶ ጫካ ከገባ በኋላ ላይ በእናንተ ስም ስንትና ስንት የኢትዮጵያ የኦሮሞ ወጣቶች ሲታሰሩ፣ ሲገደሉ፣ ሲዘረፉ የነበረበት ሁኔታ ረስታችሁ በጋራ ዛሬ ከወያኔ ጋር ቆማችሁ ያሳፍራል። በእናንተ ስም ትናንትና ተገፍታችሁ ከዛ ከሽግግር መንግስቱ ከወጣችሁ በኋላ ላይ ለ27 ዓመት ሙሉ በጫካ ውስጥ ስትንትን ስትሉ እንደገና በእናንተ ስም ያ ሁሉ ወጣት ሲታሰር የነበረ ሲያስር የነበረ አሳሪ ጋር ዛሬ መታችሁ እንትን አላችሁ። ምናልባት አይመስለኝም፣ እኔ ኢትዮጵያን ተቆጣጥሮ ይመራል ብዬ አላስብም። እንደው እኔ መምራት ቢችል የመጀመሪያ የምትበሉት እናንተ ናችሁ። ያኔ ግን ልክ አፋሮች እንደሚሉት በግ ስትታረድ ነው ሰማይን የምታየው ይላሉና በዛ አይነት መልኩ ትታረዳላችሁ ነው የምላችሁ። ምክንያቱም ወያኔ እንደገና ተሰርቶ እንኳን ቻይና ልካው እንደገና ተሰርቶ ቢመጣም ማንነቱን የማይለቅ ነው። እኔ የበላይ ነኝ ብሎ የሚያስብ ነው። ያም ብቻ አይደለም፣ እኔ ጦረኛ ነኝ፣ ከኔ በላይ ጦርነትን የሚያውቅ የለም፣ እኔ ጀግና ነኝ፣ ከኔ በላይ ጀግና የለም ብሎ የሚያስብ ደደብ ነው። የኢትዮጵያ ሕዝብ ግን ከማንኛውም ኢትዮጵያዊ ጀግና ያልሆነ ሕዝብ ያለበት ሁኔታ አይደለም ያለው። ብዙ ሸፍጦች አሉ፣ ብዙ ነገሮች አሉ። ምን እንደምትሰሩ እናውቃለን። ስለዚህ ያ ነገር አያዋጣም። ስለዚህ እኛን አፋርን ምድር ረግጬ የፈለግኩትን ነገር አረጋለሁ ብሎ ማለት ህልማችሁ እንደሆነ ልታውቁ ይገባል ነው የምለው። ህልም ብቻ ነው ሊሆን የሚችለው። ስለዚህ የኢትዮጵያ ሕዝብ ሆይ፣ እኔ የምለው ዛሬ የሚደረገውን ትግል በጋራ ቆመን እነዚህን አረመኔዎች፣ እነዚህን ዘራፊዎች፣ እነዚህን አስገዳጅ እና አስገድዶ የሚደፍሩ አረመኔዎች ልትቀጡ ይገባል ነው የምለው። ምክንያቱም ቆመህ ብታሳልፈው ነገ አንተኑ የሚያርድ ኃይል መሆኑን ልታቅ ይገባል። ያንን ማወቅ ካልቻላችሁ ግን ነገ በስቃያችሁ ታቋታላችሁ። ያ ደግሞ ሌላ ሌላ ነው። እንደገና ሌላ ትግል መስርታችሁ ያንን ኃይል እንደገና መቀሌ ለመላክ ብዙ አመታቶች እየተሰቃየህ ትኖራለህ። ብዙ አመታቶች እየተሰቃየህ ትኖራለህ። ስለዚህ ከዛ ስቃይ በፊት በጋራ በመሆን እነዚህን አሸባሪ የበላይ የሚሆን አማራ አድጊ ብሎ የሚሳደብ እንዲሁም ሌላም ሌላም አፋርን እኔን አሁን በእንትን ላይ በውስጥ መስመር ላይ የሚልኩልኝ የስድብ መዓት ብነግራችሁ እናንተ እንስሳ ናችሁ፣ እናንተ አፋሮች እንደዚህ ናችሁ። አፋሮች ለእናንተ መቀሌን ያደለበ፣ እናንተ ከሲታ በግ ሆናችሁ መጥታችሁ ቦርጫም የሐረር ሰንጋ ሆናችሁ እንድትኖሩ ያደረጋችሁ የአፋር ሀብት መሆኑን ዘነጋችሁት። የሐረር በሬ እንድት